በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሀገርም በውጭም ያላችሁ የማህበረ ተዋሕዶ ዘኦርቶዶክስ ልጆች እንደምን አላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ለዚህ ሰዓት ለዚህ ዕለት በእድሜያችን ላይ እድሜ ሰጥቶ ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በያላችሁበት ሁሉ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እግዚአብሔር ቢወድና ቢፈቅድ የምንማርበት የትምህርታችን ርዕስ በማቴዎስ ወንጌል ምዕራፍ 2 ቁጥር 3 ላይ ንጉሥ ሄሮድስ ሰምቶ ደነገጠ በሚል ቃል ይሆናል። አምላካችን እግዚአብሔር የራቀውን አቅርቦ የቀረበውን አስፍቶ አጉልቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። አትለይምና እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ምልጃዋ በረከቷ ከሁላችን ጋራ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት እንደማረጋቸው ጥበቃቸው፣ አማላጅነታቸው በሀገራችን በኢትዮጵያ በሙሉ ኦርቶዶክሳውያን ላይ ይሁን። ወደ ትምህርታችን ስንገባ ንጉሥ ሄሮድስ ሰምቶ ደነገጠ የሚለው በማቴዎስ ወንጌል ምዕራፍ 2 ቁጥር 3 ላይ መነሻ በማድረግ ያነሳንበት ወይም የትምህርታችን ዓላማ እመቤታችን ቅድስት ድንግል ማርያም በቤተ ክርስቲያናችን ልሳን በቅዱስ ያሬድ አንደበት ከመስከረም 26 ጀምሮ እስከ ህዳር 5 ያለው ጽጌ እያልን የምንጠራበት የእመቤታችን ስደቷን የምናዘክርበት ወቅት ነውና በንጉሥ ሄሮድስ ድንጋጤ ምክንያት ንጉሥ ሄሮድስ በምን እንደደነገጠ ደንግጦ ደግሞ እመቤታችንን ጌታችን ኢየሱስ ክርስቶስ እንዴት እንዳሳደዳትና እንዴት እንደተሳደደች የምንነጋገርበት የትምህርት ዓላማ ይሆናል ማለት ነው። ንጉሥ ሄሮድስ በኢየሩሳሌም በቤተልሔም አውራጃ ነግሶ የሚኖር ሰው ነውና በዚያ ወራት ወንጌላዊው ማቴዎስ እንደጻፈልን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተወለደ ከሩቅ ምስራቅ ሀገር የተሰበሰቡ ሰብአ ሰገል መሰግላን የሚላቸው ወርቅ፣ ዕጣን፣ ከርቤ ይዘው ሊሰግዱ ለክብሩ ዕጣን፣ ወርቅ፣ ከርቤ ይዘው ሲሄዱ የተወለደው የአይሁድ ንጉሥ ወዴት ነው የሚለውን ቃል ሲሰማ ነው ምክንያተ ድንጋጤው ወይም የደነገጠበት ምክንያት ሄሮድስ በዚህ ምክንያት ነው። እሱ በዚህ ሀገር ተቀምጦ የጌታችን የመድኃኒታችን የኢየሱስ ክርስቶስን መወለድ ሳይሰማ ሌሎች ነገስታቶች የተወለደው ንጉሥ ወዴት ነው ብለው ሲጠይቁ ሄሮድስ የሚመራው ሀገር የሚያስተዳድረው ሀገር እንዴት እኔ ሳልሰማ ብሎ ሰምቶ ደነገጠ ይላል። ወንጌላዊው ሉቃስ እንደዘገበልን ምዕራፍ 2 ቁጥር 14 ላይ እንግዲህ ጌታ ሲወለድ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ፣ በሰላምም በምድርም ሰላም ይሁን ደስታ ይሁን እያሉ እረኞች የዘመሩለት በሰማይ መላእክት ደስታቸውን የገለጹለት ጌታ በአንጻሩ ደግሞ በሄሮድስ ቤተ መንግስት ደግሞ ድንጋጤን አስከትሏል። በሌሎች ነገስታት ወርቅን ዕጣንን አስገብሯል። ስለዚህ በዚህ ምክንያት ደነገጠና በምስጢር እነዚህን ታሪክ እየጻፉ የሚያስቀምጡትን ነቢያት የሚናገሩትን ቃል እየመዘገቡ የሚያስቀምጡ በምስጢር ጠርቶ ይህ የሆነው ምንድን ነው? ጸሐፍት ፈሪሳውያንን በአንድ አዳራሽ፣ ሰብአ ሰገልን በአንድ አዳራሽ አድርጎ ይህ የሆነው እንዴት ነው ብሎ ከተረዳ በኋላ በቤተልሔም እንደሚወለድ የነቢያት ትንቢት ተናግረዋል ብሎ የሚለውን ከተረዳ በኋላ እኔም እንደናንተ እንድገብርለት እንድሰግድለት ብሎ ሰብአ ሰገልን በአንድ መንገድ ሰዶ እሱ ደግሞ የድንጋጤውን ነገር እንዴት ነው ማድረግ ያለብኝ ብሎ ተጨንቋል ማለት ነው። ይሄ የንጉሥ ሄሮድስ ድንጋጤና ጭንቀት የስልጣን ጉዳይ ነበረ። ዛሬ በዘመናችን ስለ ስልጣናቸው የሚደነግጡ የሚፈሩ አሉና፣ ስለዚህ በዚያ ምክንያት እነሱ ሰግደው ከሄዱ በኋላ ጌታ ከተወለደ በሁለተኛው ዓመት ላይ ሰብአ ሰገል በእግዚአብሔር መልአክ አማካኝነት በሌላ መንገድ እንዲሄዱ አዘዟቸዋል። በሌላ መንገድ መሄዳቸውን ከተረዳ በኋላ ሄሮድስ ምን አለ? እንደተሳለቁበት ባየ ጊዜ አሁንም ደነገጠ። ሁለት ጊዜ ሶስት አራት ጊዜ ደጋግሞ ደንግጧል። ስለዚህ የድንጋጤው ምክንያት ምንድን ነው? ድንጋጤውስ መፍትሄ ምን አደረገ የሚለውን እንይ። እንደ መፍትሄ ያገኘው በቤተልሔም ያሉ ሕፃናቶችን፣ በአውራጃው ያሉ ሕፃናቶችን አዋጅ ነግሮ በቤተ መንግስት ስርዓተ ትምህርት እያስተማርሁ፣ ማር ወተት እያጠጣሁ፣ በጀት ችዬ ሕፃናትን አሳድጋለሁ የሚል አዋጅ በቤተልሔም፣ እንግዲህ አጠር አጠር ለማድረግ ነው ጊዜ ስለማይበቃን፣ አዋጅ ነገረ። እናቶች በቤተልሔም አውራጃ ያሉ የወለዱት ልጆቻቸውን ይዘው የሌላቸው ደግሞ እየተዋሱ ይላል የቤተ ክርስቲያናችን ትውፊት። የእነዚያን አዝለው ወደ ሄሮድስ ቤተ መንግስት ተሰብስበዋል። ልጆቻቸው የቤተ መንግስት ትምህርት የቤተ መንግስት ምግብ እየተመገቡ እንዲማሩላቸው በዚያ ላይ 144,000 ሕፃናት እንደተሰበሰቡ ይናገራል ማለት ነው። እነዚያን ነው እነሱን ሰብስበዋል። እመቤታችን ቅድስት ድንግል ማርያም የሄሮድስን ቁጣ ሰምታ፣ የሄሮድስን ድንጋጤ ሰምታ፣ እንደሚገድለው ወታደሮቹን እንዳሰማራ ሰምታ እመቤታችን ቅድስት ድንግል ማርያም በሌሊት ሰው በወደቀበት በተኛበት በዚህ ሄዱ በዚህ አለፉ የሚል እንዳይናገሩባት ልጇን ይዛ ዮሴፍን ሰሎሜን አስከትላ ወደ ግብፅ ተሰዳለች። እምግብፅ ጸዋዕክዎ፣ በልጄን ከግብፅ ጠራሁት። እነሆ በኢሳይያስ ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል ተብሎ የተነገረው ትንቢት ይፈጸም ዘንድ እመቤታችን ወደ ግብፅ ተሰዳለች ማለት ነው። እሷ እንደተሰደደች እንዳላገኛት ሄሮድስ በተረዳ ጊዜ ይህንን አዋጅ ያወጀው በዚያ ምክንያት ነው። ጌታን ለማግኘት በምን ጊዜ ተወለደ፣ መቼ ተወለደ፣ እድሜው ስንት ይሆናል የሚለውን ካጣራ በኋላ ለድንጋጤው መፍትሄ የሚሆነው አንዱ የቤተልሔም ሕፃናትን በወርቅ በገንዘብ ምክንያት ሰብስቦ ማግኘት ነበረበትና የቤተልሔም እናቶች በዚያ በአውራጃው ያሉ ሕፃናትን 144,000 ሕፃናት በቤተ መንግስት ተሰብስበዋል ማለት ነው። እንግዲህ ከተሰበሰቡት እናቶች በዚያ የመጡ እናቶች ልጆቻችን በቤተ መንግስት ያድግልናል፣ እኛም ደግሞ በእናትነት እንረዳለን ብለው የተሰበሰቡት እንደጠበቁት ሳይሆን ያልጠበቁት ነገር ገጥሟቸዋል ማለት ነው። የገጠማቸው ነገር ምንድን ነው ሲባል ወርቅ፣ ወተት፣ ምግብ ሳይሆን የቤተልሔም እናቶች ልጅ አቅፈው መጥተው ልጆቻቸው አንገት አንገታቸው እየተቆረጠ ባዶ እጃቸውን ተመልሰዋል ማለት ነው። እግዚአብሔር አምላካችን ከዚህ ይሰውረን። እንግዲህ በዚህ ምክንያት ነው የእመቤታችን ስደት የምናነበው፣ የቤተልሔም ሕፃናት መሞት፣ የሄሮድስ ድንጋጤ ያስከተለውን አጠር አድርገን እንማራለን ማለት ነው። እግዚአብሔር አምላካችን በመካከላችን ላይ ይሁን። ሁሉንም እግዚአብሔር አምላካችን በያለበት ይጠብቅልን። ስለዚህ ንጉሥ ሄሮድስ በቤተልሔም ያሉትን ሕፃናት የመጡትን ሕፃናት እናቶች በሙሉ የጠበቁት ሳይሆን ያልጠበቁትን እንባ ያልጠበቁትን ሰይፍ ገጥሟቸዋል ማለት ነው። ዛሬ በዓለማችን ምናልባት ስለዚያኛው ሄሮድስ ስለዚያኛው እልቂት መጽሐፍ ቅዱስ ቢያወራም በሀገራችን በኢትዮጵያ ይህ አይነት ነገሮች ነባራዊ ሁኔታችን እያየን ያለ ነው። ብዙዎች እናቶቻችን እንደውም ሄሮድስ በአሁን ባለንበት በኢትዮጵያ በየትኛውም ዓለም ስናነጻጽረው ንጉሥ ሄሮድስ የተወለዱትን ሕፃናትና እድሜ ነው። ዛሬ ደግሞ ሞት ወይም ደግሞ የዘመናችን ሄሮድሳውያን ደግሞ ሕፃናትን የተወለዱትን ሳይሆን በማህፀን ያሉ ወይም ያረገዙ እናቶች ሳይወልዱ የሚገደሉበት ዘመን ደርሰናል ማለት ነው። ይሄ ዘመናችን የሄሮድሳውያን ዘመን ማለት እንድንል ደግሞ ደፍረን እንድንናገር ያደርገናል ማለት ነው። ስለዚህ ይህ ያንንና ይህንን ስናነጻጽረው ያኛው ታሪክ አሁንም እየተደገመ ነው ማለት ነው። ስለዚህ አምላካችን እግዚአብሔር የፍቅር ዘመን እንዲያደርግልን ቅዱስ ፈቃዱ ይሆንልን። እመቤታችን ቅድስት ድንግል ማርያም ይህንን እየሰማች እያለቀሰች ልጇን ይዛ ተሰዳለች ማለት ነው። ስደቷን የምናስበው ዘመነ ጽጌ የምንለው ስለ መከራዋ አባ አርከስሉስ ቅዱስ እመቤታችንን ስደቷን ሰቆቃዋን ልቅሶዋን ሰቆቃወ ድንግል ብሎ ድርሰት ደርሰውላተዋል። ያ ነው አባቶቻችን በማሕሌት ከእንባ ጋራ ዝማሬውን ምስጋናዋን ያንን እያሰቡ ማሕሌት ይቆማሉ ማለት ነው። ምን ይላል? እፎ ቆቋ በሐዊረ ፍኖት መከየደ እግርኪ ወርሃ ዘይጽያን ለባሲተ ፀሐይ ማርያም ወለተ ብርሃን አመጎየኪ ወልድኪ በጉጓ እምገጸ ሄሮድስ ተመን ዘበጽሑኪ ምንዳብያተ ሶበ ይሰምዕ በእዝን ሰብአ አኮ እምዕበየ ከእብን። ፀሐይን የምትለብሺ የብርሃን ልጅ ቅድስት ድንግል ማርያም ሆይ ከክፉ ከሄሮድስ ዘንድ ልጅሽን ባሸሸሽ ጊዜ የደረሱብሽን ችግሮች ጨረቃን የሚጫሙ እግሮችሽ በመንገድ ብዛት እና በአሸዋ ግለት እንደ ጎበጎቡ ሲሰማ ሰው ቀርቶ ድንጋዩም ባለቀሰ ነበር አለ። የእመቤታችን መከራዋን። ስለዚህ ኦርቶዶክሳውያን ይህንን እያሰቡ በጾም በጸሎት እመቤታችን ያገኛትን ጽም እኛም እንጠማ፣ እመቤታችን ያገኛትን ረሃብ እኛም እንራብ እያሉ በጾም ይጾማሉ ማለት ነው። እንደ ቤተ ክርስቲያናችን አጽዋማን የጾመ ጽጌ የፈቃድ ጾም ነው። የአዋጅ ጾም በቀኖና ቤተ ክርስቲያን የተደነገጉልን ሰባቱ አጽዋማት አሉ። ይህንን ደግሞ በትሩፋት የእመቤታችንን የደረሰባትን መከራ እያሰቡ በጾም በጸሎት የሚያስቡ እንዲሁም በድሮው ዘመን ነገስታቶች እሷ የለመነችውን ልመና እንለምናለን እያሉ ቤተ መንግስታቸውን ጥለው ወደ ልመና እንደሚወጡም የተቀመጠ ታሪክ አለ ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም በሄሮድስ ድንጋጤ ለምን ደነገጠ ስንል ጌታን ለመግደል ጌታን ለማድረግ ለመንግስቴ ተቃራኒ ሰው ተወለደ ብሎ ነው ጌታን ያሳደደው ማለት ነው። ሊቁ በሀገራችን ያለው ሊቁ አባ ጊዮርጊስ ዘጋስጫ ሄሮድስ ነፋስን እንደመጨበጥ ነፋስን እንደማሳደድ ሆነበት ይላል። አርጋኖን በተባለው መጽሐፋችን ነፋስ አይጨበጥም ነፋስ አይደረስበትምና አምላክነቱን ባሳደደው ጊዜ ሄሮድስ የማይሻውን የማያገኘውን ፈለገ ብሎ ጽፏል ማለት ነው። ስለዚህ በዚህ ትምህርታችን ላይ የምንማረው ዋና የጌታን ትህትና ነው። የጌታን ትህትና ነው። ሁሉን ማድረግ እየቻለ በፈጠረው ሰው የሄሮድስ ፈጣሪ ኢየሱስ ክርስቶስ ነው። ግን በድንግል ማርያም ጀርባ ላይ ሆኖ ተሰደደ። ትህትናውን እናያለን። አንድም ደግሞ ለምን ተሰደደ ስንል በፊት በኋላ ለምንከተለው ኦርቶዶክስ ሃይማኖትን ተከትለን ሐዋርያትን ተከትለን የሚመጡት ሐዋርያት በእምነታቸው ምክንያት ከአላውያን ነገስታት የሚሰደዱ ናቸውና ፈለጉን ተከትለው እነሱም እንዲሰደዱ ቀኝህን ቢመታህ ጉንጭህን ስጥ፣ መጎናጸፊያን ቀሚስህን ለሚወስድ መጎናጸፊያን ድገመው የሚል ወንጌል የሚያስተምር ነውና ጌታችን ኢየሱስ ክርስቶስ በ2 ዓመቱ ተሰዷል ማለት ነው። አንድም ደግሞ ዋናው ምስጢሩ የጌታ ስደት ምንድን ነው ብለን ስንመለከተው ከገነት በአፋ የተሰደደውን አዳም ወደ ቀደመ ክብሩ እንደመለሰለት ለመናገር ነው። ሊቃውንት እንዳስተምሩ ምስጢሩ ይህ ነው። ስለዚህ ወደ ታሪኩ ስንመጣ እመቤታችን ቅድስት ድንግል ማርያም ተሰደደች ሲባል ሰው ሲሰደድ ረሃብ አለ፣ ጽም አለ። ከሚያውቀው ሀገር ወደማያውቀው ሀገር ነው የሚሰደደው። ወደማይታወቅ ሀገር ሲሰደድ ደግሞ ጎዳናው አይታወቅም። እመቤታችን የተሰደደችው ደግሞ በጎዳና አይደለም። አንድም በሌሊት ነው የምትሄድ፣ ሰው እንዳያያት ማለት ነው። በሌሊት ስትሄድ ውርጭ አለ፣ እሾህ አለ፣ አውሬ አለ። ያንን ሁል ተቋቁማ ያንን ሁል ችላ እመቤታችን ተሰደደች ብለን የምናስተምረው ልጇን ይዛ ልጇን ከሞት የሚያድነውን አምላክ ከሞት አድናለሁ ብላ ከሄሮድስ እንግዲህ ስለ ስደት ስናወራ በዘመነ ብሉይ እነ አብርሃም ተሰደዋል። እነ አብርሃም ቢሰደዱ እግዚአብሔር ስንቅ አድርጎላቸው እኔ ወደማሳያችሁ ምድር ሂዱ ተብለው በእግዚአብሔር መርነት ነው። እነ ያዕቆብ ተሰደዋል። ከወንድሞቻቸው ተጣልተው ስለ ሰላም ብለው ወደ ላባ ወይም ወደ ወንድሜ ሄድ ብላ በእናቱ ምክር ተሰደዋል። የእነዚህ ስደት በሙሉ እግዚአብሔር ጠባቂ እየሆነላቸው ነው። የእመቤታችንን ስደት ለየት የሚያደርገው ደግሞ ምንድን ነው? እነሱን የመራው አምላክ የአብርሃም ፈጣሪ አምላክ የያዕቆብን በፍኖተ ሎዛ በሕልሙ የተገለጸለት አምላክ በድንግል ማርያም በእናቱ ጀርባ ላይ በጠባብ ደረት በአጭር ቁመት ተወስኖ መሰደዱ ልዩ ያደርገዋል ማለት ነው።
ስለዚህ እንደዚህ አድርጎ ተሰደደ ነው የምንለው። ስለዚህ እስራኤልን 40 ዓመት መና ከሰማይ እያወረደ ውሃ ከአለት ላይ እያፈለቀ ያጠጣው አምላክ እናቱ ስትጠማ እናያታለን። እዚህ ላይ እናቱ ስትራብ እናያታለን። የሕይወትን ራስ የሕይወትን እንጀራ ተሸክማ የማይጠፋውን ዘላለማዊውን መና ተሸክማ የሚሻግት እንጀራ የሚደልብ እንጀራ ለምና ሰዎች ነፍገዋታል። ሰይጣን በሰዎች ላይ እያደረ ልቦናቸውን አደንድኖባቸው ብትለምን የሚዘክራት አጣ። ውሃ ስጡኝ ብትል የምታጠጣት የሚሰጣት የሚዘክራት አጥታ ሊቁ አባ ሕርያቆስ ስለ ልቅሷ ላይ በቅዳሴው ምን አለ? አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጎይ ምስሌሁ እምሀገር ለሀገር በመዋዕለ ሄሮድስ እርጉም አዘክሪ ድንግል አንብዓ መሪረ ዘውህዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ። ድንግል ሆይ አለ፣ እርጉም ሄሮድስ ስለ ስልጣኑ የሚጨነቀው ስለ ስልጣኑ የደነገጠው እርጉም ሄሮድስ በነገሰበት ወራት አለ። ክፉ ነገስታት ሲነግሱ ስደት ይበዛል። ክፉ ነገስታት ሲነግሱ ረሃብ ይበዛል። ያ ክፉ በሄሮድስ በነገሰበት ወራት እሱ ከእሱ ጋራ ከአንዱ ሀገር ወደ አንዱ ሀገር የተሰደድሽውን መሰደድ አሳስቢ አለ። ሲለምናት ነው። ድንግል ሆይ ከዓይንሽ የፈሰሰውን በልጅሽ ፊት የወረደውን ቁጡ እንባ አለ። እንግዲህ እንባ በተለያየ ምክንያት ልናለቅስ የእመቤታችንን እንባ ቁጡ እንባ አለ። ቁጡ እንባ አስቢ አሳስበሽም ዋጋቸውን አሰጭ ብሎ በቅዳሴ ማርያም ላይ መዝግቦልናል ማለት ነው። እንግዲህ እመቤታችን በዚያ በምትሰደድበት ጊዜ ልቅሶንም አልቅሳለች። መስፍነ ጊጋር የሶሪያ ንጉሥ መስፍነ ጊጋር ይለዋል። እዚያ ቤት ነው እመቤታችን ሂዳ የምትበላው አጥታ ቅድም እንዳልነው ማሕየወትን ህብስት ሰማያዊ የጌታን ኢየሱስ ክርስቶስን ሌላውን የሚያበላውን እሱን አዝላ ልመና ሄደች እመቤታችንና በሶሪያዊው መስፍነ ጊጋር ቤት ስመ እግዚአብሔር ጠርተው ልመና ቆመች። እንግዲህ ያቺ የሴቷ ወይዘሮ ኮቲባ የምትባላም ሰራተኛ ወጣ ስታይ እመቤታችን ቅድስት ድንግል ማርያም ከፀሐይ ሰባት እጅ የምታበራ እንዴ አንቺ ብላ ወደ ቤት ወደዚያ ወደ ባለቤቲቱ ሂዳ እንዲህ አለቻት። ዛሬ ደጃችን ላይ ልመና የመጣችዋ እናት ከፀሐይ ሰባት እጅ የምታበራ ነው የማያት ብላ ወጣ ስታያት፣ እንዴ አንቺ የሚመስል ሴት እንዴት ልመና ይወጣል? መልክሽን አይተው መጋረጃ ጋርደው ንግሥተ ነገሥት ሁነሽ የምትኖሪ እንጂ እንዴት እንዲህ ሊሆን ይችላል ብላ ስለ መልኳ ስለ ደም ግባቷ ማዘከር ጀምራለች። ስለዚህ ዮሴፍ ምንድን ያለ አሁን ይሄንን እንደ መርዝ ከምትናገሪው ቃላት ይልቅስ ካለ መዘከር ከሌለ ደግሞ ካለበት ያድርሳችሁ ብለሽ አትይምን? እንዴት እንደ ጦር የሚወጋ ቃል ትናገሪያለሽ? ብሎ ሲላት እመቤቴን ትመልስላታለህን ብላ ህዳሱን በጥፊ እንደመታችው ስንቅ ይዞ የሚከተለውን አብሯት የሚሄደውን ጠባቂዋ ዮሴፍን በጥፊ መጥተዋለች። ጌታንም ደግሞ ከእመቤታችን እቅፍ ላይ አንስታ ወርውረዋለች። ከዚያ በኋላ ነው ዮሴፍ ምርር ብሎ ጌታ ሲያለቅስ እናታችን ቅድስት ድንግል ማርያም ልጇን ሲጥሉባት አለቀሰችና ልታነሳው ስትል ተይው አምላክ አይደለ ተይው እንጂ የአምላክነቱን ስራ ይስራ ብሎ ዮሴፍ ሲናገር ሰው ቢሆንም ፍጹም ሰው ፍጹም አምላክ ነውና በጠባብ ቁመት በአጭር ደረት የተወሰነው ጌታ ወዲያውኑ ይነሱን ናቡከደነጾርን ትዕቢቱ አስቸግሮት እንዳሞራ ክንፍ እንደ በሬ ሻኛ አውጥቶ ከቤተ መንግስት አስወጥቶ በትንቢተ ዳንኤል ላይ እንደምንማረው ወደ በረሃ የሰደደው ጌታ በብሉይ ኪዳን በሐዲስ ኪዳንም ደግሞ እሱ ተወልዶ ጌታችን መድኃኒታችን ኢየሱስ ክርስቶስ እሷን መሬት እነ ኮቲባ መሬት እንዲውጣቸው አድርጓል። ለእነዚህ ደግሞ የገዛ ውሻቸው እንዲያሳድዳቸው አድርጎ በቤቱ 6 ወር እንደተቀመጠች ታሪካችን ወይም ታምረ ማርያም ይነግረናል ማለት ነው። የእመቤታችን ስደት ይህንን የሚመስል ነው። ስለዚህ እመቤታችን ተሰደደች ሲባል ያየችው ሁል ልጇን የሚተናኮልባት የሚገርላት እየመሰላት ታለቅሳለች። የሚመጣው ሁል የሚቀርባት ሁል በሙሉ ያስደነግጣታል ማለት ነው። ስለዚህ የእመቤታችን ስደት በንጉሥ በዚህ በሄሮድስ ምክንያት የደረሰባትን መከራ የምናየው ነው ማለት ነው። ቢታደል ኑሮ ሄሮድስ ጌታን ማሳደድ አይችልም ነበረ። ቢያድለው ኑሮ ሄሮድስ ጌታን ተንከባክቦ ወይም ደግሞ ፈጣሪው መሆኑን ቢያውቅ ኑሮ ተንከባክቦ ይዞ በቤተ መንግስቱ አንተ የሌለህበት ንግስና ከንቱ ነው፣ አንተ የሌለህበት አገር ባዶ ነው ብሎ በሀገሩ እንዲቀመጥ በቤተ መንግስቱ እንዲቀመጥ ያደርግ ነበረ። ምክንያቱም እግዚአብሔር የሌለበት ንግስና፣ እግዚአብሔር የሌለበት ሹመት፣ እግዚአብሔር የሌለበት ስልጣን ምንጊዜም ባዶ ነውና ማለት ነው። ስለዚህ ንጉሥ ሄሮድስ ደነገጠ ስንል ጌታ ተወለደ ሲባል ቢሰማ ኑሮ እንደነዚህ እንደነ ሰብአ ሰገል ደስ ብሎት የሚገብርለት፣ እንደዚያ በቤተ በከብቶችን ይጠብቁ እንደነበረው እንደ እረኞች ከመላእክት ጋር የሚዘምር ነበር። ግን ሄሮድስ አላደለውም። ዛሬ ያላደለን ባለስልጣናት፣ ለምስጋና ያልቆምን ብዙ ባለስልጣናት አለንና ከሄሮድስ መማር አለብን ማለት ነው። ሄሮድስ ደንግጦ እመቤታችንን ፈጣሪውን ቢያሳድድም የሄሮድስ አሟሟት ደግሞ ክፉ ነበር ማለት ነው። ሞቱ ለኃጥእ ጸዋግ ብሎ ነቢየ እግዚአብሔር ዳዊት እንዳስተማረን የክፉ ሰዎች አሟሟት ክፉ ነውና ሄሮድስ አሟሟቱ ክፉ ሆኗል ማለት ነው። ስለዚህ የሄሮድስ ድንጋጤ የጌታን መወለድ መስማት፣ የሄሮድስ ድንጋጤ በስልጣኔ ላይ ሌላ ስልጣን መጣብኝ ወይም በእኔ ንግስና ላይ ሌላ ንጉሥ ተወለደብኝ ብሎ በዚህ ምክንያት ጌታን ለመግደል እመቤታችንን ከነ ልጇ አሳዷታል ማለት ነው። ስለዚህ በስደቷ ስደቷን አስበን የምንጾም፣ ስደቷን አስበን የምንዘምር፣ ስደቷን አስበን ዝክር የምንዘክር ዋጋው አለ ማለት ነው። ቅድም እንዳልነው ስለ ልቅሷ እንደተነገረው አዘክሪ ድንግል በስደትሽ ምክንያት ከልጅሽ ጋር የተሰደድሽውን መከራ አሳስቢ እያልን ስለ ሀገራችን ስለ ኢትዮጵያ የምንጸልይበት ዘመን ነውና አምላካችን እግዚአብሔር የእመቤታችንን ስደት የጌታን ስደት እያሰብን የምንጾመውን ጾም እንዲቀበልልን፣ ስጦታችንን እንዲቀበልልን። ስለዚህ አምላካችን እግዚአብሔር ንጉሥ ሄሮድስ ደነገጠ ስንል በዓለማችን ላይ በክፉን በበጎም በክፉ የሚያስደነግጡንን በጎውን ነገር አስበን ደግሞ የመንግስት ወራሽ እንድንሆን አምላከ ቅዱሳን ይርዳን። በተማርነው ትምህርት 30 100 ፍሬ አፍርተን ንስሐ ገብተን ወደ አባቶቻችን ወደ ካህናት ቀርበን ንስሐ ገብተን ቅዱስ ቁርባኑን ቅዱስ ስጋውን ተቀብለን የመንግስት ወራሾች እንድንሆን እግዚአብሔር ይርዳን። ይቆየን።